ይሄ ልጅ ነው ይዘሽብኝ የመጣሽው? ባለፈ ሙቪ አንቺ ታይ ታይ ሃይሚ።
ኧረ ቁጭ በል ጋሼ መጀመሪያ።
እሺ ና አውቄ እኔ እንዴት መሰለህ ይደነግጡብኛል በጣም።
በስተመጨረሻ ነገሮች መስመር እየያዙ ነው። ቤተሰብ ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናቸው? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ ሀገራችንን ሰላም እንዲያደርግልን ሕዝባችን እንዲጠብቅልን እያልኩ በየሃይማኖታችን ሁላችንም እንጸልይ። ይህን ቪዲዮ ጀምሮ like፣ share፣ subscribe አድርጉ። ቤተሰብ እንግዲህ ዛሬ ሀይሚና ብሩኬ እንዲሁም ጋሽ እየተፋጠው ነበረ። ብሩኬ እኔ ልሸማቀቅል እኔ ላቀርቅርል ወንድሜን ወንድሜን፣ አይ እንደው ድሮም መቅለስለስ ነበር ስራ። ጭራሽ ዛሬ ደግሞ እንዴት እንዳሳዘነኝ የምር። እንዴ አማች ፊት ሲቀረብ እንደውም ጎበዝ ነው። አሁን ለነገሩ አሁን በዚህ ጊዜ ትውልዱ ሁሉ ያው እንግዲህ ቀድሞ እያስተዋወቀ ተቸግረናል። በጉጉት መታየት ቀረ። በቃ ዝም ብሎና እናቴን ለአባቴን ተዋወቅ ምናምን ዞሮ። ለማንኛውም ሀይሚ ታሪክ ሰርታለች። በዚህ አጋጣሚ ስላስተዋወቅሻቸው በጣም ደስ ብሎኛል። መሆንም ያለበት ነገር ነው። እንግዲህ ጋሽዬ ፈታ ያሉ ሰው ናቸው። ምንም ችግር የለባቸውም። በትንሹም ቢሆን prank አድርገው ብሩኬን ለማስደንገጥ ሞክረዋል። እንግዲህ ከፊት ላይ ሁሉም ሰምቶ ግማሹ ያላስቻለው እያሳለፈ ያስቻለው ደግሞ ሙሉን ሰምቶ ቪዲዮን አይቶ የተረዳ አለ። እንግዲህ ያው የእሳቸው ቁጣ prank መሆኑን ሳያውቁ ማለት ነው። ከፊት ላይ የቀረበውን ብቻ አይተው ብዙዎቹ በቃ እያሳለፉ ያዩ ሁሉ አሉና እንግዲህ ጋሽዬ ያው የቅመም አባት በመሆናቸው prank እንግዲህ የ prank ገፈት ቀማሽ አድርገውታል ብሩኬም ማለት ነው። በዛውም ደግሞ ንግግርህ ደስ ይለኛል፣ ከውስጥ የምታወጣቸው ቃላቶች ይማርኩኛል ብለው እንግዲህ አሞጋግሰውታል። በዛውም ደግሞ ልጄንም ያው አደራ ተሰጥቷል እንግዲህ ልጃቸውን። ከዚህ መካከል ግን በጣም ያሳቀኝ የእኔ ልጅ እየከሳች ሌላው ይወፍራል ያሉት ነገር እችን እችን ተው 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 ጋሽ የግን ጥሩ አይደለም አግቦ። ለማንኛውም ብሩኬ የእሷን እየወሰደ ነው የሚመስለው። እሱ እያማረበት እሷ እየከሳች ነው። እሷ ደግሞ እንግዲህ ያው እሱ ወንድ ልጅ ስለሆነ በውስጡ ቻል አድርጎታል ፍቅሩን ለመግለጽ ማለት ነው። እሷ ደግሞ ፍቅር ነው ያከሳት ሀይሚቲ በነገራችን ላይ ማለት የኔ ውድ የኔ ልዕልት የኔ ቆንጆ ማለት ነው። የቆንጆ ታናሽ እህቴ ማለት ነው። አይዞሽ ሁሉም ነገር ይለወጣል። ሴት ልጅ እኮ አታፍቅር፣ ካፈቀረች በቃ ደሟን ነው የምትሰጠው፣ ደሟን ማለት ትችላላችሁ የምትገብረው። እና ሀይሚ ያው ምግብ ማትበላም ተብሏል። ቤት ውስጥ ቀስ ብላ ነው የምትበላው። ለብቻዋ አቅርቡላት ነው የምለው። ብቻ ብዙ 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 ነገር ብለዋል ጋሽዬ ማለት ነው። እና አንዳንድ ጊዜ ያው ነገሮች እንደዚህ አውጥቶ ደፍሮ መናገር የሚችል ሰው ሲሆን ነገሮች ይወጡለታል። ግን ደግሞ መናገር የማይችል ሰው ሲሆን ደግሞ እንደዚህ በውስጡ እያሰላሰለ ይጎዳል። ብሩኬ ደግሞ ምን አለ? እኔ እኮ አማክር ያለ ፈሳሽም ስለማትወስድና እንቅልፍ ስለማተኛ ነው ብለውኛል አለ። በነገራችን ላይ እንቅልፍ በጣም ለሰውነት ወሳኝ ነገር ነው። እኔ በራሴ ራሱ አይቼዋለሁኝ ማለት ነው። ኢትዮጵያ ሆኜ ይሄን ስልክ 24 ሰዓት እየጎረጎርኩ ደሜ ጢዝ፣ ሰውነቴ ጢዝ፣ በዛ ላይ በተለይ ስልክ ሲበዛ ራስ ምታት ነው የሚይዛችሁ፣ ራስ ምታት ማለት ነው። አሁን እዚህ ወድጄ የሚሆን ተገድጄ ከስልክ ስርቅ ራሴ ራሱ ሰላም አገኘ። እናንተ እንዲ ስልክ ሲባል የሴጣን ስራ እኮ ነው የምር። እና በጣም ስልክ ሲበዛ እንደዚህ አሁን ደግሞ እሱ አስቡት፣ የዩቲዩብ አለ፣ ትምህርት አለ፣ ፍቅር አለ፣ ትልቁ ነገር ትልቁ ተራራ ማለት ነው። ይህንን መወጣት አቃታት፣ በቃ ልጅቷ መቋቋም አቃታት። እና ቅመማዬ ራስሽን ጠብቂ። ሁሉም ነገር የሚሆነው ራስሽ ስትጠብቂ ነው የምታገኙ ማንኛውም ነገር እና ጸሎት አድርጊ። በተረፈ እግዚአብሔር ደግሞ የተመኘሽውን ብቻ ሳይሆን የሚጠቅምሽን ነገር ይሰጥሻል ማለት ነው የኔ ውድ ነገር። ለማንኛውም ቤተሰቦች ቪዲዮ like፣ share፣ subscribe እያደርጋችሁ ቤተሰብ ሁኑ። አዲስ ነገር ሲኖር እመልሳለሁ። ወዳችኋለሁ። መልካም ጊዜ። ቻው ቻው።